ዛሬ ቀጠሮ አለኝ ሐኪም ቤት እና ከወንድሜ ጋር ልሄድ ነው።
ደግሞ ይታያል። እሺ እንቁልልጭ።
ደግሞ ይታያል እንቁልልጭ ብሏል ማሪቆስ። ቤብዬ ወይም ሚጣዬ አይተዋል ማለት ነው። ማሪቆስ እነዛ ሰፈሮች ይሰማል ወይ? እንግዲህ መልካም የመንደድና መልካም የመቃጠል ጊዜ ይሁንላችሁ። ልባችሁ እንደዚህ የመቃጠል ነገር ሲሰማችሁ በረዶ ወይም ደግሞ ወተት ነገር ጎንጨት እያደረጋችሁ ማለት ነው። በተለይ በተለይ ደግሞ ሩታዬ እንደዚህ ፈገግ ብላ ከወንድሜ ጋር ሊሄድ ነው ስትል አቤት መቃጠል! ማን ነው ልክ እንደኔ ግን እንደዚህ ውብ ሆና እንደዚህ ደስተኛ ሆና ስትመጣ ሲያያት የተደሰተው ማለት ነው። የእውነት እኔ በጣም ደስ ብሎኛል ማለት ነው። ሩታዬ የኔ እርጉዝዬ አምረሽ ተውበሽ ኑሪልን ነው የምለው ማለት ነው። ቤተሰብ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። የእውነት ይሄ ድል ለማ ነበር የሚገባው ከእሷ ጋር አብሯት ሆስፒታል የሚሄደው የልጁ አቀማመጥና እንዶ የሚስቱን ጤንነትን ማወቅ የሚገባው ማ ነበረ? አቤት ያለመታደልህ አንተ ሰውዬ ማለት ነው። ያለመታደልህ ጋሽ አሸብርዬ ምን ይደረጋል እንግዲህ እንችለዋለን ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ። ሌላው ማሪቆስ ከእሷ ጋር ለምን ይሄዳል? ለምንስ ልጇን አያት ራሳውን ስትነሳ ያላችሁ እንዴት ናችሁ? አቤት የቅናት መንፈስ! ሄርሜላ ለአብርሃም ስትስበው እሪ ትላላችሁ። ማሪቆስና ሩታ ሲሳሳሙ ግን ተደስታችሁ ታያላችሁ ላላችሁም በደንብ አድርጌ እመልስላችኋለሁ ማለት ነው። ሌላው ወደ ሶስተኛ ወደ መጣሁበት ስገባ ይቺ የዱር ኩባያ የመሰለች መቅደስ የምትባል ትላንትና ያዙኝ ልቀቁኝ ስትል ነበረ። ወደ አዲስ አበባ ይሄዳለሁ፣ ልጁ ሲያለቅስ ጌታን አሳዝኖኛል፣ በሩታ እግር ወድቄ ልጁን ልጄን እንድታሳድግልኝ አደርጋለሁ። እውነትሽን ነው፣ እውነትሽን ነው። የሆዷ ልጅ ትሸከማለች ወይስ ያንቺ ልጅ ታሳድጋለች እንዴ? ምን አይነት ስልባቦት ልጅ ነሽ? ዛሬም ጦርነትሽን እንደቀጠልሽ ነው። ደግሞ ማንፈቶ ለቀቀብን ቤተሰብ። ሌላው ሰውዬ እያሳደደኝ ነው። የትኛው ሰውዬ? እናንተ ውሸታሞች ማለት ነው። ለማንኛውም ዛሬ ልክ ልክሽ ነው ምነግርሽ ማለት ነው። ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይም ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነብሯና የንግስቷ የእርጉዟ የሩታ ቪዲዮ ነው ማለት ነው። ትላንትና እውነት ለመናገር ቀንጨብ አደረኩኝ እንጂ ብዙም ፈትፈት አላደረኩበትም ማለት ነው። በሌላ በአንዳንድ ተንከሲሶች ላይ ነበር እየሰራው የነበረው ማለት ነው። እናም ወደ መጣሁበት ወደ ገደለው ስገባ ትላንትና ማሪቆስና ሩታዬ አብረው መጥተው ነበረ ማለት ነው። የእውነት እጅግ በጣም ፈገግ ብላ ተደስታ መጥታ ነበረ። እንደሰማችሁም ዛሬ ፈገግታዬ ብላለች። ወደ ሆስፒታል ቀጠሮ ሲኖረኝ ሁሌም ተደስቼ ነው የምመጣ። እውነት ነው። ይህ ስሜት የወለድ ነው እናውቀዋለን ማለት ነው። Checkup ያለን ቀን በጣም ነው የሚያስደስተው ማለት ነው። ለምን የልጃችን አቀማመጥ ምናምን ምናምን ለማየት ስለምንቸኩል ደስታ አለው ማለት ነው። እናም ሩታዬ እሱ ነገር ነው እንትን ያለባት ማለት ነው። እና ዛሬ ቀን ቀጠሮ ያለኝ ቀን በጣም ነው የምደሰተው። ሲቀጥል እግዚአብሔር የሰጠኝ ስጦታ ላይ ወይም ደግሞ ላቅፍ ስለሆነ በጣም ነው የተደሰትኩት። በጣም ተደስቻለሁ ብላለች ማለት ነው። ደስታሽን ሙሉ ያድርግልሽ። በሰላም ወልደሽ በሰላም ለመታቀፍ ያብቃሽ የኔ ቀብራራ የኔ ነብር ማለት ነው። በሰላም ውለጅልኝ። የእውነት እንዲህ ተደስተሽ እንደዚህ ፈገግ ብለሽ በማየቴ እጅግ በጣም ደስ ብሎኛል ማለት ነው። እንግዲህ እንዳያችሁት አልትራሳውንድ ለመነሳት ወይም ደግሞ የልጇን አቀማመጥ ለማየት ከማሪቆስ ጋር ነው የሄደችው። ማሪቆስም እንደሰማችሁት ይታያል እንቁልልጭ ብሎ ለአንዳንድ ስፖንጃሞች እንግዲህ እየነገራቸው ወይም እየነካቸው ነበር ማለት ነው። በደንብ አንዳንድ ጊዜ እንደዚህ እየመጣችሁ በመርፌ ውጓቸው ከገባቸው ማለት ነው። ለነገሩ እነሱ በ syringe ም ቢሰጣቸው ራሱ አይገባቸው ማለት ነው። የእውነት በጣም ነው የሚያምሩት ሁለቱም በቃ የሚከባበሩ ምርጥ ታናሽና ታላቅ ወንድምና እህት ስለሆኑ ፈገግታቸው ሁለታቸውን ሲገናኙ ለየት ያለ ነው። ሩታን በጣም ስለምትወደውና ስለምታገብረው ማሪቆስ ስታገኝ ደስተኛ ናት። ማሪቆስም ልክ እንደዛ ማለት ነው። የሚከባበሩ ምርጥ እህትና ወንድሞች ናቸው ማለት ነው። እና በዚህ ሰዓት እንግዲህ የሩታ ሁኔታ ጥሩ መሆኑና እንዴት መሆኑን ማወቅ የሚገባው፣ የልጁን አቀማመጥ እንዴት እንደሆነ ማየት የሚገባው፣ ከጎኗ መቆም የነበረበት አብርሃም ነበረ። ነገር ግን በዚህን ሰዓት ሩታዬን ጥሎ ስደትን መርጧል ማለት ነው። ያለመታደል ያለመታደል በዚህን ሰዓት እኮ ብዙ ነገር አምልጦሃል አንተ ሰውዬ ማለት ነው። እውነቴን ነው የምልህ። የመጀመሪያ እርግዝና ሲኮን እኮ ለወንዱም ለሴቱም ብርቅ ነው ማለት ነው። ብዙ ነገሮቹ ይናፍቃል ማለት ነው። ነገር ግን አንተ አልታደልክም። የዚህ እድል የለህም። አንተ ዜሮ ነህ። በቃ ምንም ማድረግ አይቻልም። እና ይህን እድል የወሰደው ደግሞ ማሪቆስ ነው። ደግሞ ለምን ውስጥ ገባ? ለምንድን ነው ልጁን አቀማመጡ ያየው? ምን ስለሆነ ነው ላላቸው አላየችውም እንዴ? በጣም የሚወደው ጓደኛው፣ በጣም የሚወደው ወንድሙ ስለሆነ እኮ ነው አደራህ ሩታዬ ብሎ አደራ የሰጠው ማለት ነው። ሲቀጥል ዛሬ ላይ አይደለም የተገናኙት። አብርሃም ጥሏት ስለሄደ አይደለም የተገናኙት። ድሮም በጣም የሚዋደዱ፣ በጣም የሚከባበሩ ታናሽ እና ታልቅ ወንድማሞች ናቸው። መዋለድ ቋንቋ አይደለም። ብዙዎቻችሁ ባዕድ ናቸው፣ ባዕድነታቸው ለመናገር እየፈለጋችሁ ነበር ማለት ነው። የፈለገ ባዕድን ቢሆኑ ግን የሚዋደዱ ታናሽና ታላቅ ወንድማማቾች ናቸው ማለት ነው። አብርሃምም በማሪቆስ አይደራደርም፣ ማሪቆስም በአብርሃም አይደራደርም። ሩታዬንም ደግሞ ምርጥ የምትወደው ወንድሟ ነው። እንደ ወንድሟ እንደምታየው ደግሞ አንዴም አይደለም ሺ ጊዜ ተናግራለች ማለት ነው። የወንድምነትም ጥጉ ድረስ ሺ ጊዜ ደግሞ አሳይቶናል ማለት ነው። ከጎኗ ነው የሚቆመው ሁልጊዜ ማለት ነው። ስለዚህ አትንገብገቡ። ከሄርሜላ ጋር ደግሞ የምታወዳድሩት ምንድን ነው? ሄርሜላ እኮ የወንድ እንትን ያለባት፣ ሱስ ያለባት ናት እኮ። ጉንጭ ጉንጩ ግንባር ግንባሩ ስትስም normally ጓደኛ አድርገኝ ብላ ለምን የመጣች ደግሞ ከማርቆስና ከሄርሜላ ምኑ ከምኑ ታወዳድራላችሁ ማለት ነው? በአብርሃም ሲሆን ነው ወይ እንደዚህ የሚገንባችሁ ያላችሁት ማለት ነው። አረዲያ አረዲያ ማገናኘት ያለባችሁ ነገርን ለይታችሁ ወቁ እንጂ፣ ለይታችሁ ወቁ። ሌላ ወደዚች ወደ ኩባያዋ ስመጣ ማለት ነው፣ ትላንትና ያዙኝ ልቀቁኝ የፈረደበት ይሄ ቡታጀራ አዲስ አበባ ሲሄዱ የሚሸከሟት ሻንጣ አለ። እሱ ተሸክማ ጌታን ልጄ ሲያለቅስ አሳዘነኝ፣ ወደ አዲስ አበባ ሄጄ በሩታ እግር ወድቄ ሩታን ልጄን እንድታሳድግ ምን ትላለች እቺ? ልጅሽን አደራ የተሰጠው ሰው አላወቅሽም እንዴ? ሄርሜላ ናት አደራ የተሰጣት ማለት ነው። ስለዚህ በልጅሽ ሰበብ አድርጋ እንደውም የአብርሃም ቤት ወርሳለች። ልንገርሽ ብዬ ነው። አብርሃም ቤት ገብታ አልወጣም ብላለች። ልጅሽን እያሳደገችልሽ ነው። ሩታ ምን በወጣት ነው ያንቺን ልጅ የምታሳድገው ማለት ነው። እንደዛ ህይወቷን ምስቅልቅሎ አውጠሽ አብርሃም ሳትወልጅበት ወልጄ ብሃለው አስረግዘኸኛል ብለሽ ጠጥተሃል ብለሽ በአደባባይ ስታዋርጁ፣ አሁን ደግሞ በሩታ እግር ወድቄ ልጄን እንድታሳድግልኝ እፈልጋለሁ ስትይ ትንሽ እንኳ አታፍሪም? ትንሽ እንኳ አታፍሪም? አንቺ ውሸታም ማለት ነው። ሲቀጥል ሩታ እርጉዝ እንደሆነች ታውቂያለሽ፣ የደረሰች እርጉዝ መሆኗን ማለት ነው። ልጇን ትሸከም ወይስ የአንቺ ልጅ ትሸከም? ምን ዕዳ አለባት? ልጅሽ ከፈለግሽ ሄርሜላ ሄደሽ ተቀበያት። አብርሃም አደራ የሰጣት ለሄርሜላ እንጂ ለሩታ አይደለም። ለምን ለሄርሜላ አደራ ተሰጠብኝ ካልሽ ደግሞ ቀጥ ብለሽ ሄርሜላ ጋር ሄደሽ ልጅሽን መውሰድ ትችያለሽ ማለት ነው። ሌላው ሰውዬ እያስፈራራኝ ነው፣ ሰውዬ እያስፈራራኝ ነው የምትዩ ማለት ነው። አንቺ ቀጣፊ፣ የትኛው ሰውዬ? ምንም አይነት ሰውዬ የለም። አንቺን የሚያስፈራራ ማንም የለበት። ያው ሰውዬ ሰውዬው ስትሉ 2 ወር ነው 3 ወር በሙሉ በውሸት ስትቀጥፉ መጣችሁ ማለት ነው። እኔ የምለው ውሸት አይሰለቻችሁም እንዴ? ገና ወደ social media ስትመጡ ውሸት ቀጥፋችሁ ነው የምትመጡት ማለት ነው። በቃ ኪያ በላበት፣ ነፃነት በላችበት፣ ሰውዬ ሰውዬ እያለ ማለት ነው። ምንም አይነት ሰውዬ የለም፣ አትዋሺ። እስኪ አንቺም ከሌሎቹ ተምረሽ ውሸት ዋሽተው እንደተዋረዱ አውቀሽ እስኪ አንቺ የራስሽን ጥሩ የሆነ ነገርን ይዘሽ ነይ ማለት ነው። አንቺ ቀልቃላ የእድር ኩባያ የመሰልሽ ሴትዮ ማለት ማንሽ ልጅ ማለት ነው። እና የምንን ሰውዬ የለም ማለት ነው። ሲቀጥል አዲስ አበባ አዲስ አበባ እያላችሁ ሻንጣችሁን እየጎተታችሁ ተራ በተራ አትምጡብን። ደይሙ ሩታ የአንቺ ልጅን የማሳደግ ግዴታ የለባትም። ሄደሽ ሄርሜላ ጋር ጠይቂ። ሄርሜላ የአብርሃም ቤት ገብታለች ብዬሻለሁ። ምናልባት ካልሰማሽ ብዬ ነው። ለማንኛውም ቻው።